ሰላም ውድ የዩቲዩብ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ባላችሁበት ሰላም እንደሆናችሁ ተስፋ አድርጋለሁኝ። ዛሬ ከስንት ጊዜ በኋላ ተመልሼ መጥቻለሁ። አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንደምታዩት kitchen ውስጥ ነው አሁን ያለሁት። Cook ላረግ ነው። ስለዚህ ለምን cook አናረግም ብዬ አሰብኩኝ ማለት ነው። እና ምንድነው cook የምናረገው ምናምን አብረን እናያለን። ከቪዲዮ መጨረሻ ድረስ አብራችሁን ቆዩ እና ቻናሌን subscribe ያላረጋችሁ ሰዎች subscribe በማድረግ ልታበረታቱኝ እጠይቃለሁኝ። እና አሁን እስቲ ወደ ቪዲዮ እንሄዳለን ማለት ነው። እዚህ ጋር አንዳንድ ነገሮች አሉ ያዘጋጀኋቸው፣ እነሱ ምን እንደሆኑ አሳያችኋለሁ። እንግዲህ ተመልካቾቼ፣ እንግዲህ የምሰራው cook የማደርገው salmon ነው። አሳው እዚህ ጋር አጥቤ፣ ቆዳውን ልጬ አጥቤ ያዘጋጀሁት አሳ አለ salmon። እንደዛውም ደግሞ አንዳንድ ነገሮች አብሬ የምፈልጋቸውንም ነገሮች አዘጋጅቻለሁ። ትንሽ ከጎኑ veggie ማድረግ ስለምፈልግ ትንሽዬ ካሮት አዘጋጅቻለሁኝ። እንደዛውም ደግሞ ሎሚ ያስፈልገኛል እዚህ ለአሳው ማለት ነው። እንደዛውም ደግሞ asparagus አለኝ። ምን እንደሚባል አላውቅም እኛ ጋር፣ እሱን ገና አላጠብኩትም። እና ነጭ ሽንኩርት አለኝ እዚህ ጋር እንደምታዩት። እኔ የተፈጨውን የቆየውን ሳይሆን fresh ኡን ልጬ መጠቀም ስለምወድ እዚህ ጋር ልጬ ያዘጋጀሁት አለ። እንደዛውም ደግሞ እዚህ ጋር ብሮኮሊን አለኝ ማለት ነው። አብረን ወደ cook ማድረጉ እንሄዳለን። ስለዚህ አሁን ነጭ ሽንኩርታችንን በትንሽ ብዙም ሳይደቅ ነው የምከትፈው እኔ። እሺ ተመልካቾቼ፣ እንደምታዩት አሁን ነጭ ሽንኩርቴን ከትፌ ጨርሻለሁኝ። ብዙም አላደቀኩትኝም፣ ትንሽ ትንንሽ አድርጌ ከትፌ ጨርሻለሁ። እና አሁን እሱን ሰሃን ውስጥ አረግና ለ seasoning እንዲሆነን እና አሁን እንትን ጨምርበታለሁኝ፣ black pepper ጨምርበታለሁኝ። አልተከፈተም። Okay፣ እና የተፈጨው ነጭ ሽንኩርት ላይ black pepper ኡን ጨምርበታለሁ ማለት ነው። አሁን ደስ ይላል ሽታው ቁንዶ በርበሬው። ከዛ ይሄንን አደርጋለሁ። ትንሽ ነው እሱንም አደርገው። ከዛ parsley ውን አደርግበታለሁ። በዛ አድርጌ ነው የማደርገው ትንሽ። እና ትንሽዬ ጨው አደርግና እና አሁን olive oil አደርግበታለሁ ነጭ ሽንኩርቱ ላይ። ቅመሞቹን ከጨመርኩኝ በኋላ olive oil ትንሽ ጨምርበታለሁ። እና አሁን mix አደርገዋለሁ፣ ቀላቅለዋለሁኝ። እና እንደዚህ አቀላቅዬ ከጨረስኩኝ በኋላ ይህንን ይመስላል።
ሽታው በጣም ነው ደስ የሚለው። እና አሁን አሳውን አዘገጃጀዋለሁ። እጄን ታጥቤ ቅመሙን አረግበታለሁ፣ አቀላቅለዋለሁ ከቅመሙ ጋር። Okay፣ አሁን እንግዲህ አሳውን ከቅመሙ ጋር አቀላቅዬ አስቀምጨዋለሁ። ትንሽ እስኪዋሃድልኝ ድረስ asparagus ኡን አጥበን እናዘጋጃለን ማለት ነው። ብዙ እንትን የለውም፣ just እንዳያችሁት አጥቤ አዘጋጅቼዋለሁኝ። ትንሽ በዚህ በኩል ያለውን እግሩን ወይም ጫፉን እቆርጠዋለሁኝ፣ እኔ ስለማይመቸኝ ስለማይታኘክ ማለት ነው። Just ብዙም ሳይሆን በዚህ ወደ ታች ያለውን part እዚህ ቆርጠውና ጥለዋለሁ። ይሄንን part እኔ። ይሄኛውን part ነው የማወጣው፣ ነጩን part ቢገባም አብሮ በጣም ስለማይበስል፣ በጣም ጠንካራ part ስለሆነ እሱ መውጣት አለበት። አብሬው አልከትም እኔ፣ እሱን አወጣውና ነው እንትን የማደርገው ማለት ነው። እና ውድ ተመልካቾቼ፣ እንደዚህ አድርጌ ጠንካራውን part የማይታኘከውን part አውጥቼ አጥቤ ቆራርጬ አዘጋጅቻለሁኝ። ይሄኛው አልቋል። ስለዚህ ብሮኮሊኑ ትንሽ ልቀነጣጥሰውና ታጥበው ቅድም አጥቤዋለሁኝ። ስለዚህ አሁን ሁሉንም ጨርሻለሁኝ። ዞር ላድርገውና ከዛ እንደዚህ አድርጌ አዘጋጅቻለሁኝ። አሁን አሳውን እከተዋለሁ ማለት ነው። የማበስለው እኔ እንትን ውስጥ በ foil ነው የማደርገው። ትንሽዬ ከስር olive oil ጠብ አረግና just እንትን እንዳይዝብኝ። አንዳንድ ሰው እንግዲህ በመጥበሻ ላይ ነው መጥበስ የሚወደው። እኔ ግን እንደዚህ ነው የሚመቸኝ። Oven ውስጥ ነው የማደርገው። ብዙ oil ም አይነካውም ማለት ነው እንደዛ ሲሆን። እስቲ እናንተ ደግሞ እንዴት ነው cook ማድረግ የሚመቻችሁ? እንዴት ነው cook የምታደርጉት? አሳውቁኝ እስቲ ንገሩኝ። ሁሉም ሰው የየራሱ የሆነ እንትን መንገድ አለው የሚያበስልበት፣ cook የሚያደርግበት። እና እናንተ እንዴት ነው cook የምታደርጉት ንገሩኝ። እኔ እንደዚህ ነው የማደርገው። አሁን አሳው ይሄንን ነው የሚመስለው። ትንሽዬ parsley ጨምርበታለሁ። በዛ ሲል ደስ ይላል። ልከፈታለሁ እኮ። ጨምርበታለሁ ከላይ ከላይ። ይህንን ይመስላል። ከገባ በኋላ ቅመሞቹን ካደረግኩበት በኋላ ሽታው በጣም ነው ደስ የሚለው አሁን። ስለዚህ አሁን እንዲሁ አቆየዋለሁ ያንን እስከማዘጋጅ ድረስ አብሬ ነው oven ውስጥ የምከተው ሁለቱን። በዚህ ደግሞ asparagus ኡን እዚህ ውስጥ ከከተትኩት በኋላ በደንብ እንዲበስልልኝ ነው። ቶሎ ብዙ ስለማላቆየው ቶሎ እንዲበስል ያደርገዋል። Foil ውስጥ አድርጌ ጠቀልለዋለሁ። ቅድም ያቀላቀልኩትን ቅመም ጨምርበታለሁ፣ ነጭ ሽንኩርቱን እና ሌሎቹን የቀላቀልኳቸውን።
ካረኩ በኋላ በእጄ አዳርሰዋለሁ በደንብ። ታያችኋል። እንደዚህ አድርጌ አቀላቅየዋለሁ። ቅመሙን አዳርሸዋለሁ። ይሄኛው የቅድሙን asparagus ኡን እንደዚህ አቀላቅየዋለሁ። Asparagus ኡን እንደዚህ ቅመም አድርጌ አቀላቅያለሁኝ። በደንብ እንዳልኳችሁ foil ውስጥ ከትቼ ነው oven ውስጥ የማደርገው። በ foil ኡ ሸፍኜው በደንብ እንዲበስል በደንብ አዳርሸዋለሁ ከቅመሙ ጋራ እና አሁን እንከተዋለን oven ውስጥ። አሁን እንደዚህ ካደረግኩ በኋላ እንዲህ አድርጌ ሸፍኘዋለሁ በ foil ማለት ነው። በ aluminum foil ሸፍኘዋለሁኝ። ስለዚህ አሁን oven ውስጥ እንከትና ይሄንን ደግሞ እንትን ነው እሳት ላይ ነው ትንሽ ገንፈል የማደርገው፣ ብዙ አላበስለውም። ሁለቱን በድስት አድርጌ ነው እንትን የማደርገው። On አደርግበትና 10 ደቂቃ ነው ብቻ ነው የሚወስደው። Salmon ኡ ለመብሰል ብዙ ሰዓት አይወስድም። እንደዚህ ከተዋለሁ oven ውስጥ ሁለቱንም። እሺ አሁን ተመልካቾቻችን አሳውን oven ውስጥ ከትቼ ጨርሻለሁኝ እና አሁን የቀሩን እነዚህ ናቸው። ብራክሊኑን እና ካሮቱን ትንሽ እንትን አደርገዋለሁ፣ አበስለዋለሁ። ብዙም ሳይሆን ትንሽ ነው። ውሃ አድርጌ እሳት ላይ ጥደዋለሁ። ካሮታችን አሁን ደርሷል። ትንሽ ፈላ ፈላ ብሏል። ስለዚህ ትንሽ ነው፣ ብዙም አይደለም፣ ይበቃዋል። አሁን ይሄንን አውጥቼ ብራክሊኑን እጨምርበታለሁ። ካሮታችን እንዲህ በስሏል። አሁን እሱን ገልብጠን ብራክሊኑን እጨምርበታለሁ ማለት ነው። ትንሽ ነው ውሃ የማደርገው ሳላበዛ፣ ዝም ብሎ ገንፈል እስኪል ማለት ነው። አንዴ ብቻ ነው የማገነፍለው፣ በእንፋሎቱ ብቻ እንዲበስል ስለምፈልግ ትንሽም ስለማይቆይ ጥደዋለሁ። እና ብራክሊናችን ይኸው እንደምታዩት ደርሷል። እና እሱንም እገለብጠዋለሁ ካሮቱ ላይ። ትንሽ ነው ያበሰልኩት፣ ብዙ አይደለም አበስለው። እሺ ተመልካቾቻችን ይኸው ደርሷል። ካሮቱም ብሮኮሊናችንም ደርሷል ማለት ነው። ትንሽ አሁንም ጨው አደርግበታለሁኝ። እንዳላበዛበት። ጨውና ትንሽ አሁንም ይሄንን black pepper ጨምርበታለሁ።
ተመልካቾቼ፣ አሁን ጨራርሰናል ማለት ነው። ማቀራረብ ብቻ ነው የቀረን እና አሁን ከላይ ትንሽዬ cilantro አረግበታለሁ እና ጥሩ ሽታ አለው፣ ደስ ይላል እና ትንሽ እሱን አደርግበታለሁ። ብዙም ሳይሆን just ይኸው እንግዲህ አውጥቼዋለሁኝ። ይሄንን ይመስላል። እና ይሄኛውም እንደዚህ ነው። በስሏል፣ አሪፍ ሆኖ በስሏል። በጣም ነው ሽታው ደስ የሚለው እና እስቲ ደግሞ አውጥተን ቀራርበን እናየዋለን። ውድ ተመልካቾቼ ጨርሰናል፣ cook አድርገን ጨርሰናል። እንግዲህ ይሄንን ነው የሚመስለው ሲበስል በጣም አሪፍ ነው። በጣም አሪፍ ነው፣ ይጣፍጣል። ሞክሩት እንደዚህ እና እስቲ እናንተ ደግሞ እንዴት ነው cook የምታደርጉት ንገሩኝ። እና አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። እንደተመቻችሁ ተስፋ አደርጋለሁኝ። ከተመቻችሁ like አድርጉ፣ subscribe አድርጉ እና በሚቀጥለው ቪዲዮ እስክንገናኝ ደህና ሰንብቱ እያልኩኝ እሰናበታችኋለሁ። እንደዚህ ሞክሩት ሰርታችሁ። እንግዲህ ይሄንን ይመስላል በስሎ ከወጣ በኋላ በጣም ነው የሚያምረው፣ ለአይንም ያምራል። እንደዛም ደግሞ ጥሩ ጣዕም ነው ያለው፣ በጣም ይጣፍጣል። ሰርታችሁ ሞክሩት እንደዚህ እና እስቲ ደግሞ እናንተ ደግሞ እንዴት ነው cook የምታደርጉት ንገሩኝ። የእናንተንም መሞከር እፈልጋለሁ እና አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ፣ ሰላም ቆዩ እያልኩኝ እሰናበታችኋለሁ። Bye.